አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ YouTube channel ቤተሰቦች፣ በያላችሁ በሰላማችሁ ይብዛ። ያው ዛሬም እንደተለመደው አንድ ቪዲዮ የምናየው ይሆናል ማለት ነው። የዛሬ ቪዲዮ ላይ ማሳያችሁ Search Console account ከፍተን ከጋራ Host የገዛነው domain እና free host ኡን እንዴት ከ Search Console ማገናኘት እንዳለብን የማሳያችሁ ይሆናል ማለት ነው። እስከ መጨረሻው ለመከታተል ሞክሩ። ማንኛውም ጥያቄ ያስተካከላችሁ comment ላይ አስፍሩልኝ። ይህን ቪዲዮ በአጋጣሚ እያያችሁ ካላችሁ ወይ ደግሞ ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። ይህን ቪዲዮም like ማድረጋችሁ እንዳትረሱ። ለሌሎች ያስተምራል ይጠቅማል ብላችሁ ካሰባችሁ share ታደርጉልኝ ትችላላችሁ። ያንንም ስለምታደርጉልኝ ከልብ አመሰግናለሁ። እሺ፣ ወደ Chrome application ኣችን ስንገባ ያው dashboard ላይ ገብቼ ነው የምጀምርላችሁ። እሺ፣ ቀጥታ የጋራ Host website ኣቸው ላይ እንገባለን። ባለፉት ባየነው ወይ ደግሞ ባለፉት ክፍሎች ላይ ባሳያችሁ አካሄድ login ብለን እንገባለን። ያው account create አደራረግ አሳይቻችኋለሁ። Domain አገዛዝ፣ free host አገዛዝ ምናምን አሳይቻችኋለሁ። ስለዚህ እነዛን ክፍሎች ያመለጣችሁ ካላችሁ ገብታችሁ መመልከት ትችላላችሁ። Description ላይ playlist አለ። ስለዚህ እነዛን ቪዲዮዎች ማየት ትችላላችሁ እንዳያመልጣችሁ ማለት ነው። እሺ፣ ወደ account ኣችን እንገባለን። ወደ account ኣችን ስንገባ እንደዚህ ይመጣልናል። ቀጥታ ወደዚህ ግን ካልመጣ፣ ወደዚህ ቦታ ካላመጣ ምን እንነካለን? Packages የሚለውን ነክተን my packages የሚለው ላይ መግባት እንችላለን ማለት ነው። እሺ፣ እሱን እነካዋለን። ባለፉት ክፍሎች ስላሳያችሁ መደጋገም አያስፈልገኝም። መግባት የምንፈልገው domain ላይ ነካ እናደርገዋለን ወይ ደግሞ ያው host ኡ ማለት ነው፣ free host ኡን ወይ ደግሞ የገዛችሁት host ላይ ትነኩታላችሁ። ከዛ login to direct admin የሚለው ላይ እንገባለን ማለት ነው። ያው password አለ፣ by the way ባለፈው ቪዲዮ አሳይቻችኋለሁ። በኢሜል የሚላክላችሁን login የምታደርጉበት username እና password ኣችሁን በመጻፍ በአጭሩ መግባት ትችላላችሁ። ግን ያው በቀላሉም እዚህ ጋር መግባት ትችላላችሁ። ብቻ ግን ወደዚህ ቦታ ግቡ በአጭሩ ማለት ነው። እሺ፣ እዚህ ቦታ ላይ ከገባችሁ በኋላ ቀጥታ ወዴት እንሄዳለን? File manager የሚለው ላይ እንገባለን። እሺ፣ ከዛ ወዴት እንሄዳለን? እዚህ ጋር domains የሚለው ላይ እንገባለን። Domains የሚለው ላይ ከገባን በኋላ የእናንተን እዚህ ጋር domain ያስቀምጣል። የእናንተን domain ከዛ double click ትሉታላችሁ እሱን ወይ ደግሞ ትነኩታላችሁ። እሺ፣ እዚህ ቦታ ላይ ከገባን በኋላ public HTML የሚለውን double click እንለዋለን። Double click ካልነው በኋላ ይሄኛው ፋይል ይመጣል። የ website ኣችሁ እዚህ ጋር ፋይል ይመጣል። እነዚህ ነገሮች ካጠፋችሁ website ኣችሁ እንዳልነበረ ነው የሚሆነው ማለት ነው፣ ባዶ ነው የሚሆነው። ስለዚህ እነዚህ ነገሮች በጥንቃቄ እንትን ማድረግ ይኖርባችኋል። እዚህ ገብታችሁ የምታጠፉት ነገር website ኣችሁ ላይ ወይ ደግሞ website dashboard ኡ ላይ ተጽዕኖ ያመጣል ማለት ነው። ስለዚህ እነዚህ ነገሮች በጥንቃቄ ተከተሉኝ። ልክ እዚህ ቦታ ላይ ከገባን በኋላ ሌላው ቀጣይ step ላይ እንሂድ። አዲስ tab ን ከፍተና ወዴት እንሄዳለን? Search Console ላይ እንገባለን። እሺ፣ Search Console ብለን search ስናደርግ እንደዚህ ይመጣላል። መጀመሪያ ላይ የሚመጣው link ነካ እናደርገዋለን። Search Console tools የሚለው ላይ እሺ፣ ወደዚህ ወስደናል። ከዛ start እንለዋለን። ያው ለእናንተ link ኦቹን አስቀምጥላችኋለሁ። በቀላሉ link ኦቹ በመንካት መግባት ትችላላችሁ። እሺ፣ ወደዚህ ቦታ መጣን ማለት ነው። ልክ እንደዚህ ስንመጣ፣ እንደዚህ ከመጣን በኋላ ወደ እንሄዳለን? ወደ website ኣችን እንሄዳለን። አዲስ tab ን ከፍተና website ኣችንን እንጽፈዋለን። Direct ቀጥታ ወደ website ኣችን ነው የምንሄደው ብያችኋለሁ። ያው direct ማለት ነው። ቀጥታ ወደ website ኣችሁ ስትገቡ ያው እንደዚህ ይመጣላችኋል። አሁን ይሄ የሰራሁት website በጋራ Host free ከገዛሁት ነው፣ የ dashboard ነው። ስለዚህ አሁን ለምሳሌ እዚህ ጋር የምሰራቸው እያንዳንዱ ነገሮችን፣ የምንሰራቸውን ነገሮች ጽፌያቸዋለሁ ማለት ነው። ለወደፊት የሚያሰብናቸው ነገሮች። ስለዚህ እንደዚህ አይነት website ለመገንባት ነው። አሁን ቀለል ያለ website ነው፣ ምንም አይነት እንትን ያልበዛበት ማለት ነው። ስለዚህ ምን እናደርጋለን? ቀጥታ ወደ ሌላ ርዕስ ወሰድኳችሁ። ቀጥታ ኮፒ ብለን ነው link ኡን ይዛለን፣ ኮፒ ብላችሁ ማለት ነው። እሺ፣ ከዛ ምን እናደርጋለን? Domain ኡን እዚህ ጋር መጻፍ ትችላላችሁ። እዚህ ጋር ደግሞ ኮፒ ብለን የመጣ ነው link እዚህ ጋር መጻፍ እንችላለን ማለት ነው። እዚህ ጋር ግን HTTPS ኡ ሳይጻፍ፣ www ሳይጻፍ እዚህ ጋር ማስገባት እንችላለን። እዚህ ጋር ደግሞ ቀጥታ ኮፒ ብለን የመጣነውን ሁሉ ነገር እዚህ ጋር screen ለምትመለከቱት link copy ብለን የመጣነውን paste እንለዋለን ማለት ነው። Slash ኧን ፊት ለፊት ላይ ያለችው እናጠፋታለን። ስለዚህ ሁለቱም ላይ ብናደርግ የተሻለ ነው። ሁለቱም ላይ እናደርጋለን፣ አሳያችኋለሁ። እሺ፣ ግን በሁለቱም መግባት ትችላላችሁ ማለት ፈልጌ ነው። እሺ፣ continue እንለዋለን። ያው ይሄን ስናደርግ Google account ኣችሁን login ማለታችሁን እንዳትረሱ። ምክንያቱም Google account ከሌለው process ያበዛባችኋል። እሺ፣ እቺኛውን file download አድርገው ፋይሉን ዝም ብለን ነካ እናደርገዋለን። ነካ ስናደርገው download አደረገው HTML ማለት ነው። ከዛ ወዴት እንሂድ? እዚህ ቦታ እንመለስ። እዚህ ቦታ ከተመለስን በኋላ ፋይሏን drag and drop አድርገን እዚህ ቦታ እናስቀምጣታለን። Okay፣ upload አድርጎታል። ፋይሏችን ናት። ስለዚህ ወደ ነበርንበት እንመለስ እዚህ ቦታ። ከዛ verify የሚለውን አንዴ ነካ እናድርገው። Okay፣ ተቀብሏል። ስለዚህ እንደዚህ verified ካለ ፋይሉ ተቀብሏል ወይ ደግሞ ፋይሉ ገብቷል እንደማለት ነው። ስለዚህ አሁን እዚህ ቦታ ላይ አምጥተን ነው paste የምንለው ማለት ነው። ኮድ ምናምን ኮፒ ብላችሁ የምታስገቡት የለም ማለት ነው። እሺ፣ verify እንደዚህ ካረጋችሁ ወይ ደግሞ ownership verified ካለ በኋላ ባጭር done ማለት እንችላለን። ግን ይሄኛውን እንንካው፣ ቀጥታ ወደ dashboard ወስደናል። Go to property የሚለውን አንዴ ነካ እናድርገውና ቀጥታ ወደ dashboard ኡ ወይ ደግሞ ወደ Search Console ያስገባናል ማለት ነው። የ Blogger ም ተመሳሳይ ነው፣ ግን ትንሽ ለየት ስለሚል እሱን ሌላ ቪዲዮ ሰራላችኋለሁ። ወደ Search Console dashboard ኡ ወይ ደግሞ overview ላይ ገብተናል፣ ፊት ለፊት አካባቢ ማለት ነው። እሺ፣ እንደዚህ ከመጣባችሁ get የሚለውን ነክተን እንዘጋዋለን። እዚህ ጋር ታያላችሁ በ48 ሰዓት ውስጥ ወይ ደግሞ በ24 ሰዓት ውስጥ ምናምን active ያደርጋቸዋል። እነዚህን ቦታዎች እስኪጨርሰው መጠበቅ ትችላላችሁ። ካልሆነ ግን ሌሎች ስራዎችን መስራት እንችላለን ማለት ነው። እሺ፣ እዚህ ጋር ነካ በማድረግ እዚህ ጋር ታያላችሁ website ኣችሁን ማለት ነው። እዚህ ጋር ደግሞ performance የሚለውን ደግሞ ነካ ስታደርጉት ያለውን ነገር ያሳያችኋል።
ለምሳሌ ምን ያክል ሰው ተመለከተው website ኣችሁን፣ ምን ያክል ሰው link ነካ፣ የቱ link ተነካ፣ ከየት ሀገር ተነካ ምናምን የሚሉትን ነገሮች እያንዳንዱ data ዎች እዚህ ጋር ማየት ትችላላችሁ። ያው active ስላላደረገው ያንን ማሳየት አልችልም። ሙሉ information ወይ ደግሞ ሙሉ review ሌላ ጊዜ እሰራላችኋለሁ በሰፊው ማለት ነው። ስለዚህ አሁን አንኳር አንኳር ነገሮችን እኒ ማለት ነው። እሺ፣ ወደ dashboard ኡ ከገባን በኋላ፣ ወደዚህ ቦታ ከገባን በኋላ ቀጥታ የት እንሄዳለን? Site map የሚለው ላይ እንሄዳለን። ቀጥታ site map የሚለው ስንሄድ ያው እንደዚህ ይመጣልናል። እሺ፣ ይሄኛውን get እንበለው። ከዛ ወዴት እንሄዳለን? ቀጥታ ወደ website ኣችን እንሄድና እዚህ ጋር slash እናደርግና site map ብለን እንጽፍበታለን። እሺ፣ እዚህ ጋር የምትመለከቱትን ትጽፋላችሁ ማለት ነው። የእናንተ website ከዛ slash አለው፣ ከዛ sitemap.xml የሚለውን እንጽፍና search እንለዋለን። Okay፣ ልክ እሱን ጽፋችሁ search ስትሉት ያለውን ነገር እንዳለ ያመጣላችኋል። ለምሳሌ የተፖሰቱትን ነገሮች፣ መቼ እንደተፖሰተ ምናምን ያሉትን ነገሮች፣ እዚህ ጋር content ኦችን ምናምን እያንዳንዱን ነገር website ኣችሁ ላይ ያሉትን ነገሮች ያመጣላችኋል ማለት ነው። ስለዚህ እዚህ ጋር መግባቱን check ማድረግ ይኖርባችኋል ማለት ነው። ከዚህ ወዲህ ያለችዋን sitemap.xml የሚለውን ኮፒ ብለን እንይዘዋለን። ኮፒ ብለን እንይዛትና እዚህ ቦታ መተን enter sitemap URL የሚለው ላይ መተን paste እንለዋለን። ካልሆነ መጻፍ ስላለችው እዚህ ጋር sitemap.xml የሚለውን ጽፈን submit እንለዋለን። እሺ፣ ልክ ይሄን submit ስትሉት active ያደርገዋል ወይ ደግሞ sitemap submitted successful ይላል። ከዛ dismiss የሚለውን ነካለን ማለት ነው። Okay፣ እሺ፣ ምንም ያነበበው ነገር የለም እያለኝ ነው። ካልሆነ ደግሞ XML እናጠፋለታለን። Blogger ላይ ሲሆን ስለሚሰራ ነው። እሺ፣ submit፣ okay፣ dismiss የሚለውን ነካለን። አያችኋ ሰራ ማለት ነው። ይሄ ራሱን የሰራው። ያው እዚህ ጋር እንደምትመለከቱት sitemap.xml የሚለው ላይ ነው የሰራው ማለት ነው። ስለዚህ ይሄኛው አይደለም። ያው ማጥፋት ስትፈልጉ ቀይ ቀይ ያበሩት ማጥፋት ከፈለጋችሁ ነካ እናደርገውና እዚህ ጋር ሶስት ነጠብጣቦች አሉ። ሪሙቭ ሳይት ማፕ፣ ከዛ ሪሙቭ፣ ከዛ ባጭሩ ይጠፋል ማለት ነው። አያችኋ አሁን እዚህ ጋር እንደዚህ ይመጣላችኋል ማለት ነው። ስለዚህ በየጊዜው post ባረጋችሁ ቁጥር ያው search ላይ እንዲወጣ ከፈለግን እየመጣን እዚህ ጋር ይሄኛውን link ደግመን ስን post ተው ይሄ ቁጥሩ ይጨምራል ማለት ነው። ስለዚህ እነዚህ ነገሮች በማድረግ Search Console ን ከ website ኣችን ጋር አገናኝተን ያው የምን post ተው ነገሮች Google search ላይ እንዲሁም በተለያዩ search engine ኦች ላይ እንዲወጣ ይጠቅመናል ማለት ነው። ስለዚህ አሁን ወደዚህ ቦታ ተመልሰን active እስከሚያደርጉልን ድረስ መጠበቅ ነው ማለት ነው። ስለዚህ active ከሆነ በኋላ post ማድረግ ብቻ ነው ከእናንተ የሚጠበቀው። ከዛ የ post ኡን ደግሞ link መታችሁ እዚህ ቦታ ላይ scan በማድረግ active ታደርጉታላችሁ ማለት ነው። ያለውን ችግር ምናምን ወይ ደግሞ content ኡ ላይ እናንተ የ post ኣችሁት ነገር ላይ ያለውን ችግር ምናምን በዛው ይጠቀሰ ያሳያችኋል። ግን ምንም አይነት ችግር ከሌለው ግን search ላይ የመውጣት እድሉ በጣም ከፍ ያለ ነው ማለት ነው። እና ደግሞ ዋናው ነገር ግን ትልቁ ነገር ደግሞ content ኡ ጥራት ያለው ነገር ከሆነ ደግሞ search ላይ የመውጣት እድሉ 100% የተረጋገጠው ማለት ነው። እና content ኡ ኃይለኛ ከሆነ ወይ ደግሞ በጣም ተፈላጊና ደረጃውን የጠበቀ content ከሆነ እነዚህ ነገሮችም ሄዳችሁ በጣም የመውጣት እድሉ ከፍ ያለ ነው ማለት ነው። ስለዚህ ግን እነዚህን ነገሮች ደግሞ ሄዳችሁ ምንም አይነት Search Console ላይ ካልወጣ፣ search ሲደረግ ካልወጣ፣ ምንም ነገር ካልወጣ content ኡን check አድርጉ። እዛ ውስጥ የተጠቀማቸው ነገሮች check አድርጉ ማለት ነው። ስለዚህ የ Google Search Console አከፋፈት ይሄን ይመስላል። ዛሬ ያሳየኋችሁ የጋራ host የገዛነውን host ወይ ደግሞ website ከዛ ጋር እንዴት ማግኘት እንዳለብን ያሳያችሁ ማለት ነው። በቀጣይ ደግሞ direct በ WordPress እና በብሎግ ወይ ደግሞ Blogspot ላይ እንዴት verify ማድረግ እንዳለብን ምናምን አሳያችኋለሁ። እንዲሁም ሌሎች ክፍሎችን በደንብ እናያለን ለወደፊቱ እና ሌሎች ክፍሎች የምለቃቸው ክፍሎች ወይ ደግሞ ለወደፊቱ የምንሰራቸው ቪዲዮዎች እንዳያመልጧችሁ ይህን ቻናል መቀላቀላችሁን እንዳትረሱ። በአጋጣሚ ይህን ቪዲዮ እያያችሁ ካላችሁ ያው ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ ማለት ነው። እና ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ። እንዲሁም ይህን ቪዲዮም like ማድረጋችሁን እንዳትረሱ። ሌሎች ይጠቅማል ያስተምራል ብላችሁ ካሰባችሁም share ልታደርጉልኝ ትችላላችሁ። ዛሬ ቪዲዮ ይሄን ይመስል ነበር። ከመጨረሻው አብሬያችሁ ነበርኩ፣ ሮሻ ነበርኩኝ ከዘምዘም ሚዲያ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Peace።